ሰላም፣ እንዴት ናችሁ? ኢትዮ አብሻ ነኝ። ዛሬ መናፈሻ ነው ያለሁት እና እስኪ አብረን እንጎብኝ መናፈሻውን። ግን እስከዛ አንድ ትንሽ እንጉርጉሮ ላንጎራጉርላችሁ። Okay። በመላ በሰበብ በዘዴ አማኝተሽ፣ በመላ በሰበብ በዘዴ አማኝተሽ፣ ካላጣሽ ወዳጅ ከኔ ተለይተሽ። ከተመቻችሁ ሙሉውን ቀጣይ ላይ ይዤ እመጣለሁ። ግን እስኪ ወደ ፕሮግራማችን ተፍታ ብለን እንጀምረው።
ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ። አልወድም ማየት ወድቃ ሜዳ። እየጠራኋት አትሰማኝም፣ እየነገርኳት ልቤን፣ ምነው መንገድሽ ምነው ስንቴ ልንገርሽ ሀሳቤን፣ ያማረ ፍሬ ማይበላ ሁሉን ወዳጅ አይበሉሽ፣ ደሞ በሳቅሽ አትጥፊ ትራታ አታልፊ ባመልሽ። ነይ በሏት ወዲህ ነይ በሏት፣ የዋና ስደቷ እንዲላት፣ ሰው አዝና ሲከዳት ሰው አዝና መረዋ ልቦና እንዲቀናት፣ ሚስጥሯን አጋርታኝ አካፍላኝ የልቧን ገበና፣ ታሳዝነኛለች ሲጎዳት ብቸኛ መሆኗን፣ ደሞ የሚደንቀው ውይ ውይ ሰማመን መውደዷን፣ ፈጣሪን ጠብቃት ዙሪያዋን ምቹ ነው መንገዷን። ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ አልወድም ማየት ወድቃ ሜዳ። እየጠራኋት አትሰማኝም፣ እየነገርኳት ልቤን፣ ምነው መንገድሽ ምነው ስንቴ ልንገርሽ ሀሳቤን፣ ያማረ ፍሬ ማይበላ ሁሉን ወዳጅ አይበሉሽ፣ ደሞ በሳቅሽ አትጥፊ ትራታ አታልፊ ባመልሽ። ነይ በሏት ወዲህ ነይ በሏት፣ የዋና ስደቷ እንዲላት፣ ሰው አዝና ሲከዳት ሰው አዝና መረዋ ልቦኗ እንዲቀናት፣ ሚስጥሯን አጋርታኝ አካፍላኝ የልቧን ገበና፣ ታሳዝነኛለች ሲጎዷት ብቸኛ መሆኗን፣ ደሞ የሚደንቀው ውይ ውይ ሰማመን መውደዷን፣ ፈጣሪን ጠብቃት ዙሪያዋን ምቹ ነው መንገዷን። ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ አልወድም ማየት ወድቃ ሜዳ። ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ።
እሺ፣ ሰላም ሰላም፣ እንዴት ናችሁ? ከመናፈሻው ተመልሰን ወደ ባህል ቤት ገብተናል። ባህል ቤት ደግሞ የቅኔ ፈርጦች አሉ። የቅኔ ጨዋታ ማለት ቅኔዎች አሉ። በጣም ብዙ የሚያስደስቱ፣ የሚያዝናኑ፣ ማንም የደበረው ፈታ የሚልበት የቅኔ አነጋገር አለ። የቅኔውን ንግግር የሚፈታልን የሚያብራራልን ደግሞ አንድ እንግዳ አለ። እሱም ቀስ ብሎ ራሱን ያስተዋውቃችኋል። አሁን ወደ ቅኔው ገባለሁ። ምን ይላል መሰላችሁ? ይሄ ወጣ ወጣ ገደለኝ እኔን፣ ሁለት ቀምሳ መጣች የማታውቀውን ይላል። እሺ፣ አቶ ደሳለኝ የቅኔው ባለቤት ምን ለማለት ነው? እኔ
እሺ፣ እኔ ይሄ የሚመስለኝ ይሄ ወጣ ወጣ ገደለኝ እኔን፣ ውጪ ቀምሳ መጣች የማታውቀውን ምናምን ማለት ያው አንድ ሴት ከተለቀቀች፣ ወጣ ወጣ ካለች፣ ሌላ ወንድ እንትን ብላ ከተመጣች ያው ገደለኝ እኔን ማለት ይሄ ይመስለኛል።
Okay፣ እሺ፣ እናመሰግናለን አቶ ደሳለኝ። ይሄ ወጣ ወጣ ገደለኝ እኔን፣ ሁለት ቀምሳ መጣች የማታውቀውን። አዎ፣ ደስ ይላል። አሪፍ ትርጉም የሰጠው። እሺ፣ ወደ ሁለተኛው ስንሄድ እኔ አንቺን አልኩ እንጂ የልቤ መኩራቱ ይወለዳል እኮ ሸጋ በየቤቱ ይላል። ልክ እንደኛ ማለት ነው።
እኔ አንቺን አልኩ እንጂ የልቤ መኩራቱ ይወለድ የለም ወይ ሸጋ በየቤቱ ማለት በቃ እኔ አንቺን ወደኩሽና ፈቀርኩሽ እንጂ እኔ ደግሞ አንቺ ያው ያልተመቸሽ ነገር ካለ ሌላ ቆንጆ ሞልቷል።
ወደ ሌላ ሄዳለሁ።
አዎ።
Okay፣ እሺ፣ እናመሰግናለን። Okay፣ ወደሚቀጥለው ስንሄድ ከጋቢው አልብሶ ያንተ ራሴን ጊዜ፣ ከጋቢው አልብሶ ያንተ ራሴን ጊዜ ሁሉን ላንተ ብዬ ሰጠሁኝ ንዛዜ። ምን ማለት ነው ደግሞ ይሄ?
ይሄ ማለት እንደኔ በጋቢው ታቅፎ ያንተ ራሴ ጊዜ ሁሉ ላንተ ሰጠሁ ምንድነው? ንዛዜ ነው።
አዎ፣ ሁሉን ሰጠሁኝ ንዛዜ።
እንደሚባለው ተቅድሙ ወደው ነበረ። ሰውየው ተጠግቶ አቅፎ ጋቢውን ሲያለብሰኝ በቃ ያለ ነገሬን ልቤን ሰጠሁት ማለት ነው።
Okay። ወደሚቀጥለው እንሂድ። መሄድ መሄድ አለኝ ጎዳና ጎዳና አልግደረደርም ዘንድሮስ እንዳምና። ምን ለማለት ነው?
መሄድ መሄድ አለኝ ጎዳና ጎዳና አልግደረደርም ዘንድሮስ እንዳምና ማለት እንደኔ ለመሄድ ፍላጎቱ ያው አዎ፣ ፍላጎቱ እሄዳለሁ ልና አቀራለሁ።
እያላት።
ዛሬስ ሲሆን ቆራጥ ሆኜ በቃ ተነስቼ ጎዳና እሄዳለሁ።
Okay፣ ወስኛለሁ፣ ወደዛ እሄዳለሁ።
ወስኛለሁ፣ እሄዳለሁ።
Okay፣ እሺ። መሄድ መሄድ አለኝ ጎዳና ጎዳና አልግደረደርም ዘንድሮስ እንደ አምና ላለችው ነገር የመለሰላት ነገር አለ። መሄድ መሄድ ካለሽ ጎዳና ጎዳና እንገናኝና የሆዳችን እናውራ። ይሄ ሴስ ምላሽ እንዴት ነው?
መሄድ መሄድ ካለሽ ጎዳና ጎዳና እንገናኝና እናወራ ማለት በቃ የማትቀሪ መሄድ መሄድ ብሎሽ አንቺ በሀሳብሽ ካለ የማትቀሪ ከሆነ እንግዲህ የምንወያየውን እንወያይና እንደ ፍላጎታችን እናደርገዋለን።
የሆዳችንን
ተገናኝተን መጀመሪያ እናውራ ማለት ነው።
Okay፣ እሱ ነው እንደዛ። Okay፣ ጥሩ። የሚቀጥለው ላይ ፍቅርሽ ፍቅሬ፣ እንግዲህ ተመልከት፣ ያዝልኝ እዚህ ጋር፣ ፍቅርሽ ፍቅሬ በጋን ተጠንስሶ ሳንጠጣው አለቀ ሰባራው አፍስሶ። በጣም ቅኔ ያለው ይመስላል።
እኔ ይሄ ፍቅርሽ ፍቅሬ በጋን ተጠንስሶ
ሳንጠጣው አለቀ
ሰባራው አፍስሶ ማለት በቃ እኔና አንቺ በፍቅር ውስጥ ሆነን ተዋደን ግን የሆነ በቃ ያው በመካከል ያልተመቸን ነገር ስላለ ፍቅራችንን ሳንጨርሰው ቀረን።
Okay፣ እንደዛ ማለት ነው። Okay፣ በጣም ጥሩ። ፍቅርሽ ፍቅሬ በጋን ተጠንስሶ ሳንጠጣው አለቀ ሰባራው አፍስሶ ማለት ለዚህ ምላሽ አለ። ምንድነው የመሰለ ምላሹ? ቆይ እንጠጣዋለን ሰባራውን መርገን ሰውም እንዳይሰማን ድምድምድም አድርገን ይላል።
ያው እንግዲህ አጠር መጠን አድርገን ያለውን ነገር በእኔና በእሷ መሀል ያለውን በቃ እንፈጽመዋለን በድብቅ።
በድብቅ Okay፣ በድብቅ በግልኛ እንጨርሰዋለን እንደማለት ማለት ነው። Okay፣ እናመሰግናለን። የቅኔው ባለቤት አቶ ደሳለኝ። ወደሚቀጥለው ልሂድ። ትላንት ጾሜን አደርኩ ዛሬም ሊደግመኝ ነው፣ ቸግሮኛል ብለው ማን ሊያበድረኝ ነው? እንግዲህ እዚህ ጋር ትላንት ጾሜን አደርኩ ዛሬም ሊደግመኝ ነው፣ ቸግሮኛል ብለው ማን ሊያበድረኝ ነው?
ይሄ ማለት እንደኔ ወይም በቃ ዛሬ ጾሜን አደርኩና በቃ በዝም ስላልኩ ወይም ስራ ሳልሰራ ቀርቼ እኔ የሆነ ነገር እንግዲህ ተሰው ስጡኝ ከምል ተነስቼ ወይም ወዳ ወዲህ ብዬም ሰርቼም ሆነ ምን ብዬ በልቼ ማደር አለብኝ።
Okay፣ እንደዛ ማለት ነው።
ሊሆን ይችላል ብዬ ነው የምገምተው።
እሺ፣ በጣም ጥሩ። አሁን ደግሞ ወደሚቀጥለው ወደ ሌላኛው እንሂድ እስኪ። ትመጫለሽ ብዬ አሻግሬ ሳይ አንቺ ልጅ ማለፊያ መንገድ አጣሽ ወይ አለ። ምንድን ነው እሱ ይሄ? እሺ ቤተሰቦች፣ ለዛሬው ያለን የቅኔ ቆይታ ይሄን ይመስላል። ሰዓት ስላጠረን ነው። ሌላው ቀጣይ እንገናኛለን። በጣም አሪፍ አሪፍ ቅኔዎች አሉ። በድጋሚ እንገናኛለን። ሰላም ለእናንተ ይሁን። ግን ሳትረሱ ያልረሳችሁት ነገር መኖር አለበት። Subscribe፣ አዲስ ሊሆናችሁ subscribe።